ስሜ አርያ ታገለ እባላለሁ። የባሶ ሊበን ወረዳ እግር ኳስ ቡድን የበረሃው ዘንዶ ተጫዋች ነኝ። ዞን ሊግ ላይ የነበረ ውድድር በጣም ፈታኝ ነበር። እኛም በቻልነው ልክ ያው ሰፊ የዝግጅት ጊዜ ነበረ። በምንችለው ልክ የተደራጀ ቡድን ይዘን ለመቅረብ ሞክረን ነበር። ነገር ግን ያው በአንዳንድ ነገሮች ጥቃቅን በሆኑ ስህተቶች ሻምፒዮን መሆን አልቻልንም። ያው የምድብ ጨዋታም ስለነበረው በምድብ ጨዋታ አንደኛ ወጥተን የምድብ ዋንጫ ተሸላሚ ነበር። ወደ final ኡ ስንጠጋ ግን ከጥሎ ማለፍ በኋላ ባለው የሁሉ ምድቦች ተገናኝተን ወደ ዋንጫ ለማለፍ በመለያ ምት ተሸንፈን አራተኛ ነው የወጣነው። ከዚህ ከዞን ሊግ ካጠናቀቅን በኋላ ወደ አማራ ሊግ ክለብ ሻምፒዮና ኬሚሴ ላይ ለመሄድ ያው ብዙ ዝግጅት አልነበረንም። ዘግይተን ነው በአንዳንድ ነገሮች ወደ ውድድሩ መሳተፋችንን ያወቅነው። ወደ ዝግጅቱ ከሄድን በኋላ ግን ውድድሩ እዛ ያው የአየር ንብረቱ በጣም ከባድ ነበር። እኛም እንደ ሌሎቹ ቡድን በጣም ፍጹም የተባለ የተሟላ ቡድን መመስረት አልቻልንም ነበር በአንዳንድ ምክንያቶች። ነገር ግን በቻልነው መጠን ያው በቡድን መንፈስ ከኋላችንም ካስከተልነው ሕዝብ ጋር የእኛም ይዘነው የተነሳነው ዓላማ ስለነበር ካሉት ቡድኖች በተሻለ መንገድ የተሻለ ውጤት ይዘን ለማምጣት ሞክረን እሱንም ደግሞ 99.9 በሚባል መልኩ ያው የሁሉም ክለብ የመጣበት ዓላማ ስላለው አማራ ሊግ መሳተፍ ነው። እኛም እሱን ግብ በመጨረሻ አሳክተን ነው ወደዚህ የተመለስነው። ያው ቅድም እንዳልኩሽ የእኛ ጥንካሬ በጣም ፍጹም በሚባል ልክ ነው። አሰልጣኛችን ምርጥ ነው። የሚደግፈን ከጀርባችን ያለው ህዝብ በጣም ፍጹም ስፖርት የሚወድና ስፖርት የሚያውቅ ማህበረሰብ ነው ያለን። እኛም ያው እንዳልኩሽ ቅድም እንደ ሌሎች ወረዳዎች ተጫዋች መልምለን squad ኡን በጣም በጥልቀት የመመስረት እድሉ አልነበረንም። ነገር ግን እዛው የእኛ ልጆች ዞን ሊግ ላይ ተሳታፊ የነበሩትን ልጆች ነው ይዘን የሄድነው። እነሱም ግን በመንፈሳቸው ጠንካራ ስለነበርና አላማቸውንም ጠንቅቀው የሚያውቁ ስለነበሩ እዛ ከሄድን በኋላ አብዛኛውን በሚባል መልኩ ጨዋታው በጣም በጥንካሬ የሚገለጽና እኛም አላማችን ያሳካንበት ነበር ማለት ይቻላል። ያው እንግዲህ ደስታዬ ወደር የለውም። ምክንያቱም የእኛ ወረዳ ብዙ ጊዜ ከስፖርት የራቀ አካባቢ ባይሆንም በስፖርቱ ግን ይህን ያህል በጥልቀት ረጅም ጉዞ ሄደ አይደለም። ስለዚህ እኔ እድለኛ ምንም ብቻ ሳይሆን በጥረት ምን የተገኘ ነው ብዬ ነው የማስበው። ቅድም እንዳልኩሽ በ coaching staff ኡ፣ በስፖርት ጽሕፈት ቤቱ፣ እኛም በተጫዋች ባለን የመንፈስ ጥንካሬ መጀመሪያውንም አስበን የተነሳ ነው ይሄን ስለነበር ቀላል ባይባልም እንግዲህ ዛሬ ላይ አሳክተነዋል። በጣም ደስተኛ ነኝ። ያው እንደ እውነቱ አቀባበሉን እኛ አልጠበቅንም። ነገር ግን በጣም ፍጹም ደስ የሚል እንኳንም ተወዳደርን ተወዳድረንም ደግሞ በአሸናፊነት መምጣታችንን በደንብ የሚገልጽ አይነት ድጋፍን የተደረገልን፣ ህዝቡም ይሄንን ድጋፍ አጠናክሮ ይቀጥላል ብዬ አስባለሁ። እኛም ነገ የምንይዘውን አላማ አይደለም አማራ ሊግ ወደ ብሔራዊ ሊግ የምንቀላቀልበትን አላማ ነው ይዘን የምንንቀሳቀሰው። ደስ የሚል ድጋፍ ነው ያየነው። በመጨረሻ ማስተላለፍ የምፈልገው መልእክት ይሄ ስፖርቱ ተጀመረ እንጂ አላለቀም። ስለዚህ ከመንግስት አካላት፣ ከማህበረሰቡ፣ ከስፖርት ወዳድ ቤተሰብ በሙሉ አላማችን የተሻለ እንዲሆን ሁሉም ሰው ድጋፍ ሊያደርግልን ይገባል። ስፖርት የግለሰብ አይደለም፣ የቡድን ስራ ነው። በቡድን ስራ ደግሞ ተጫዋች እንዳለ ሁሉ አሰልጣኝ አለ፣ የጽህፈት ቤት ኃላፊ አለ፣ እነዚህ ተቋማትን የሚመሩ ኃላፊዎች አሉ፣ ማህበረሰቡ አለ። ህዝቡና ስፖርቱ አሁን ተገናኝቷል ብዬ አስባለሁ። ይህንን ቁርኝት በሰፊው የሚያስቀጥል አመራርና ስፖርትን የሚያውቅ ሰው ቢያግዘን፣ እኛም ደግሞ ድጋፍ ከጎናችን ቢደረግልን የተሻለ ነገር ማድረግ እንደምንችል ማሳያ ስለሆነ ድጋፋቸው አይለይን ነው ማለት የምፈልገው።